ሰላም ሰላም፣ ውድ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ subscribe አድርጉኝ። ባለፈው ቪዲዮ ሰርቼ ነበረ፣ እኔና ባለቤቴ እንዴት እንደተዋወቅን ሰርቼ ነበረ። ነገር ግን አልጨረስኩም ነበረ እና ከዛ የሚቀጥል ቪዲዮ ነው የምንሰራላችሁ፣ እንዴት እንደተዋወቅን፣ እንዴት ወደዚህ ሀገር እንደመጣው፣ እንዴት እንደተጋባን ሁሉም ነገር ነግራችኋለሁ። ዛሬ ምናልባት ቪዲዮ ላልጨርሰው እችላለሁ እንዳይረዝምባችሁ። ነገር ግን በተቻለኝ መጠን ሀሳቤን ስብስብ ለማድረግ ሞክራለሁ ማለት ነው።
Hey guys, so this is part two of the Amharic version of how we met. So I'm mostly going to be silent, but I hope you enjoy. Thanks, guys.
You won't be silent, I'll talk to you. እና ባለፈው ያቆምኩት ያው የመጀመሪያውን ያላያችሁ ሰዎች ካላችሁ የመጀመሪያውን ሄዳችሁ እዩት፣ አሁን የምለውን እንዲገባችሁ ማለት ነው። የተዋወቅነው የተናገርኩት ሳውዲ አረቢያ ነበር የተዋወቅኩት። ካቆምኩት part ስጀምር ግን እዚህ ሀገር ለ45 ቀናቶች መጣ ለ vacation። ከዛ በኋላ ከመጣ በኋላ ይደውልልኝ ነበረ፣ message ያደርግልኝ ነበረ ቶሎ ቶሎ ማለት ነው። ከዛ በኋላ 45 ቀናቶች ከቆየ በኋላ ወደ ሳውዲ ተመለሰ ማለት ነው። እዛ ነበረ የሚሰራው። ለአንድ 6 ዓመታት ሰርቷል። እኔ እንደዛ ለ6 ዓመት አካባቢ ሰርቻለሁ። እዛ ሰርቼ ነበር። ተመለሰ። ከተመለሰ በኋላ ከአንድ ወር በኋላ ታገቢኛለሽ ወይ የሚለውን ጥያቄ አቀረበልኝ ማለት ነው። እኔም አዎ አልኩ። ምን እላለሁ? አስቃችሁ እንግዲህ ምን እላለሁ? አዎ አልኩኝ። ከዛ በኋላ ከተጋባ ከእጮኝነት ከጠየቀኝ በኋላ ከአንድ ወር በኋላ ብዙም ሳንቆይ ነው ወደ ለመጋባት ያሰብነው ማለት ነው። የሚገርመው ነገር ግን እኔ እዛ ሀገር ስኖር ወረቀት አልነበረኝም፣ ኢቃማ አልነበረኝም እና ያ ነገር በጣም አስፈርቶኝ ነበረ። እሱ ደግሞ አያውቅም ነበረ እና እንዴት አድርጌ ነው የምነግረው? ብነግረው ምናልባት ሀሳቡ ይቀይር ይሆን በማለት የሚለውን ነገር አስጨንቆኝ ነበረ፣ እውነት ለመናገር ማለት ነው። ሁላችሁም ታውቁታላችሁ መቼም የዚህ ሀገር ኑሮ ታውቁታላችሁ፣ እኛ ሀበሾች እናውቀዋለን። አስጨንቆኝ ነበረ። ቢሆንም ግን አንዲት ሴት ነበረች፣ ሌላ ሴት ከዛች ባለፈው ከተናገርኳት ሌላ ሴት ነበረች። ስማቸውን mention ማድረግ ስለማልፈልግ ነው። እሷ ደግሞ በጣም የምወዳት በጣም የማከብራት ሴት ናት እና በአጋጣሚ በምናልፍበት አጋጣሚ ሁሉ የሚረዱን የሚያግዙን ከእግዚአብሔር በታች የሚረዱ ሰዎች አሉ እና እግዚአብሔር ሰዎች አዘጋጅቶልኝ ነበረ። እግዚአብሔር መልካም ነው። እሷን ደግሞ አንዲት እህት ደግሞ አዘጋጀልኝ፣ አበረታታችኝ ማለት ነው። እንዳትፈሪ ንገሪው፣ እነርሱ ከወደዱሽ ላመኑበት ነገር ለወደዱት ነገር ዋጋ ይከፍላሉ ምናምን አለችኝ፣ አበረታታችኝ። ከዛ በኋላ ያ more አቅም ሆነኝ ማለት ነው። ግን ብትነግረኝም በጣም ፈርቼ ነበረ። እንዴት ነው የምናገረው ምናምን ብዬ ፈርቼ ነበረ። ግን የሚገርመው ነገር ብታምን ባታምን የፍርሃቴ እግዚአብሔር አይቶ ነው መሰለኝ ህልም አየሁ። ምን አይነት ህልም ነው ያየሁት? ባለቤቴ በህልም ያየሁትና ችግርሽን ሁሉ ንገሪኝ፣ ያስጨነቀሽ ነገር ንገሪኝ ብሎ በህልም ታየኝ። ከዛ እኔ ደግሞ ያስጨነቀኝ ነገር ብነግርህ ምናልባት ላትቀበለኝ ትችላለህ ምናምን አልኩት በህልም። እና ያ ያለምኩት ያየሁት ህልም ለልጅቷ ስነግራት በቃ ይሄ ማለት ምን ያክል እንደሚሰማችሁ የውሃው ድምፅ እና ህልሙ ስነግራት ይሄ እግዚአብሔር እንድትነግሪው ይሆናል እና ንገሪው አትፍሪ ያለችኝ። ከዛ በኋላ የሚገርመው ነገር ሄጄ ስነግረው በህልሜ የተናገረኝን ንግግር ነው እንዳለ የተናገረኝ ማለት ነው። ያለው ነገር ምንድን ነው? እኔ የምቀበልሽ ከነ ችግርሽ ነው እንጂ ሙሉ ሁነሽ አይደለም የምቀበልሽ። ችግርም ቢኖርብሽ ምንም ቢኖርብሽ እቀበልሻለሁ አለኝ እና እውነት ለመናገር ትክክለኛ ባል፣ ትክክለኛ የሚያፈቅር ባል፣ የሚወዳችሁ ባል perfect ሆናችሁ ሙሉ ሆናችሁ የሚወዳችሁ አይደለም።
በመሰረቱ ሙሉ የሆነ ሰው የለም፣ perfect የሆነ ሰው የለም። ማናችንም ሰዎች ስንፈጠር ጎዶሎ አለን፣ ችግር አለን። Perfect የሆነ ሰው ደግሞ ከፈለግን ቆመን እንቀራለን ማለት ነው። እና ትክክለኛ ባል፣ ትክክለኛ አፍቃሪ የሴትን perfect ነት ወይ ደግሞ የሴትን ሙሉነት የሚጠብቅ አይደለም። እንደዚህ አይነት ትክክለኛ ባል አይደለም። እና እግዚአብሔር ይባርከው። በነገራችን ላይ በዚህ አጋጣሚ በጣም የተባረከ ባል፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እኔንም የሚወድ፣ ልጆችን የሚወድ ባል ነው እግዚአብሔር የሰጠኝ። ያን ደግሞ ያደረገው እግዚአብሔር ስለሆነ ትዳር የሚመጣው ከእግዚአብሔር ዘንድ ነው። እግዚአብሔር አዳምና ሔዋን ሴትና ወንድ አድርጎ ፈጠራቸው ነው የሚለው እና እግዚአብሔር አምላክ ነው ጋብቻም የፈጠረው። እግዚአብሔር በነገር ሁሉ ረዳኝ ማለት ነው። ከዛ በኋላ ከነ ችግርሽ እቀበልሻለሁ ንገሪኝ አለኝ። ነገርኩት። የሚገርማቸው ነገር ስነግረው ይሄማ በጣም ቀላል ነገር እኮ ነው፣ ለምንድን ነው የፈራሽው? በጣም ቀላል ነገር ነው። እንትን እንኳን ባይኖርሽ፣ ወረቀት ባይኖርሽ፣ ኢቃማ ባይኖርሽ እኔ ኢትዮጵያ ሄጄ አገባሻለሁ አለኝ ማለት ነው። እና wow በጣም ደስ አለኝ። በቃ ማለት ደስ ያለኝ ለምንድን ነው ትክክለኛ የእኔ ባል መሆኑ ገባኝ ማለት ነው። ለምን ብትሉኝ ዋጋ የሚከፍልላችሁ ትክክለኛ ባል ማለት ዋጋ የሚከፍልላችሁ እና እሱ ደግሞ ዋጋ ሊከፍል ተዘጋጀ፣ ፈቃደኛ ሆነ ማለት ነው። አገባሻለሁ፣ ኢትዮጵያ እንኳን ሄጄ ማግባት ካለብኝ አገባሻለሁ አለኝ። በጣም ደስ አለኝ ማለት ነው። በዛ ሰዓት ደግሞ እውነት ለመናገር ብዙ ብርም አልነበረኝም። እዛ ያላችሁ ሰዎች ታውቁታላችሁ። እዛ በነበርኩበት ጊዜ የሰራሁት ነበር። አሁንም ያለኝን ሁሉ ነበር የምልከው እና ብዙ ብርም አልነበረኝም። ደግሞ አሁን ደግሞ ያ የኢቃማው ነግሬው ደግሞ ብር ስጠኝ እንዴት ነው የምለው? እኔ በጣም መለመን በጣም ነው የሚያስጠላኝ። ሁላችንም አበሾች መለመን አንወድም። ትዕቢት፣ ባለፈውም እንዳልኩት ትንሽ ትዕቢት አለችብን እና እንዴት ነው የምለምነው ደግሞ ብዬ ሌላ ጭንቀት ሌላ ጭንቀት እግዚአብሔር አሳልፎኝ ሌላ ደግሞ መጣ ማለት ነው። እና እሱ ደግሞ ብር ደግሞ እንዴት አድርጌ ነው የምጠይቀው የሚለው ደግሞ ሀሳብ መጣብኝ፣ ጭንቀት መጣብኝ። ነገር ግን አሁንም እግዚአብሔር ረዳኝ ማለት ነው። እግዚአብሔርን እንደረዳኝ ባልናገር እኔ ኃጢአት ነው የሚሆንብኝ ብዬ ነው የማምነው። ለምን ብትሉኝ ሰው ኃይል የለውም፣ ሰው ምንም ማድረግ አይችልም። ባለቤቴም ይህንን ሁሉ እንዲያደርግልኝ ያደረገው እግዚአብሔር ነው። እኔንም የረዳኝ እግዚአብሔር ነው። ሁሉንም ነገር ያከናወነው እግዚአብሔር ነው። ስለዚህ በዚህ አጋጣሚ እግዚአብሔርን አመሰግናለሁ። ክብር ሁሉ ለእሱ ይሁን። በዚያ መካከል እያለው ደግሞ እህቴ ያልኳችሁ ለእሷ ነው ደግሞ ያማከርኳት። እንዴት ብዬ ነው ወደ አዲስ አበባ ስሄድ፣ ኢትዮጵያ ስሄድ፣ ታውቁታላችሁ፣ ለመጀመሪያ ጊዜ በተለይ ስትሄዱ ቆይቼ ስለሄድኩኝ በ6 ዓመቴ ነው የሄድኩት እና ሰዎች ይጠብቋችኋል፣ ቤተሰቦች ይጠብቋችኋል፣ የሆነ ነገር ይዛችሁ መሄድ አለባችሁ። እሱን ደግሞ የምገዛዛበት በቂ ብር አልነበረኝም እና እንዴት አድርጌ ነው ደግሞ ምናምን ብዬ እየተጨነኩ እያለ አሁንም ለእሷ ሳማክራት አሁንም ንገሪው ንገሪው፣ አትፍሪ፣ ምንም እንዳትፈሪ ንገሪው አለች ማለት ነው። የሚገርማችሁ ነገር ግን አሁንም ሳልነግረው ራሱ ጠየቀኝ ማለት ነው። ሳልነግረው ነው ራሱ የጠየቀኝ። በዚያ ጭንቀት መካከል እያለው እንዴት አድርጌ ነው የምነግረው እያልኩ እያለው በራሱ ብር ያስፈልግሻል ወይ፣ ኢትዮጵያ ለመሄድ ስንት ብር ነው የሚያስፈልግሽ፣ የምትገዛዥው ዕቃ አለሽ ወይ ብሎ ጠየቀኝ ማለት ነው። ከዛ እንደዛ ስል የእግዚአብሔር እጅ መሆኑ ገባኝ። ይሄ እግዚአብሔር ነው፣ የምጸልየው እግዚአብሔር፣ የምለምነው እግዚአብሔር የምለምነውን እንደሚሰጠኝ አምናለሁ። የምጠይቀውን እኔ የምፈልገውን ሳይሆን የሚያስፈልገኝን የሚሰጥ እግዚአብሔር እንዳለኝ አምናለሁ። እና በቃ ይሄ እግዚአብሔር ነው፣ እግዚአብሔር መለሰልኝ ብዬ በጣም ደስ አለኝ። አዎ አልኩት። ስንት ያስፈልግሻል አለኝ። የሚያስፈልገኝን ነገርኩት። ያው ግዴታ ስንት እንደሰጠኝ መናገር የለብኝም ግን ሰጠኝ። እውነት ለመናገር አላስታውስም ስንት እንደሰጠኝ። በዚህ ሰዓትም exactly ስንት እንደሰጠኝ አላስታውስም። ሰጠኝ፣ ገዛዛው ለቤተሰቦቼ። እንደዚህ የሚገርመው ነገር ይህ ሁሉ እስከሚሆን ድረስ፣ ቀለበት እስኪያደርግልኝ፣ ታገቢኛለሽ ጥያቄ እስኪጠይቀኝ ድረስ ለማንም ለሁለት ሰዎች ብቻ ነው የተናገርኩት። ለእነዚህ ለሁለት ሴቶች ብቻ ነው የተናገርኩት። ለማንም አልተናገርኩም። በኋላ ነው ወደ ልንጋባ ሲሆን ወደ ቤተሰቦቼም ደውዬ እንደዚህ ልናገባ ነው። ለምን ለቤተሰቦቼ የሆነ ተዋውቅ ያለው ወንድ ምናምን ብዬ መናገር አልፈለግኩም። ለምንድን ነው ያልፈለግኩት? ባይሳካ እነሱ ያው ደስ አይላቸውም ስለሆነ አልተናገርኩም ነበረ። ግን ከታጭን በኋላ ነው የሚባለው። ከዛ በኋላ ደውዬ ለእህቴ ለእናቴ ላገባ ነው ስላቸው በጣም ማመን አቃታቸው። ደስ አላቸው፣ ደስ አላቸው ማለት ነው። ለምን በሰው ሀገር በተለይ ያለን ሴቶች ታውቃላችሁ፣ እንዴት አድርገን ከዛ ካለንበት ነገር እንውጣ የሚለው ነገር በጣም ነው የሚያሳስበን። እነሱ ደግሞ ቤተሰቦቼ ደግሞ በጣም የሚያዝኑልኝ ማለት ያዝኑልኛል። እንግዲህ ሁላችሁም ታውቃላችሁ ቤተሰቦቻችን የኛ መልካም ነገር የሚፈልጉ ናቸው እና ለእኔ መልካም ከመመኘት የተነሳ ደስ አላቸው፣ ማመን አቃታቸው ሁሉ። እና እንደዛ እያለን ቆየን። ለአንድ ወር ብቻ ቆየን። የሚገርማችሁ ነገር ከተዋወቅን የሚገርማችሁ ነገር አመት ሳይሞላን ነው የተጋባ ነው። ሁሉም ነገር እግዚአብሔር አዘጋጀው። እግዚአብሔር መልካም የሆነ የሚቀጥለው እንዴት እንደተጋባን ነግራችኋለሁ። ኢትዮጵያ ሄደን ነው የተጋባ ነው። በቤተ ክርስቲያን ነው የተጋባ ነው። እግዚአብሔር በሁሉም ነገር ረዳኝ። እግዚአብሔር ይባረክ። ሁሉም ነገር የዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ሁሉም በእርሱ ሆነ፣ ሁሉ ነገር በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላልና በእኔ ህይወት በህይወቴ የሆነው ሁሉ በእርሱ ነው። በእርሱ የሆነው ለሆነው ነገር ደግሞ ለራሴ ክብር አልሰጥም፣ ለባለቤቴ of course አከብረዋለሁ። ግን ክብር የሚገባው እግዚአብሔርን ነው። እግዚአብሔርን አመሰግናለሁ። በነገር ሁሉ የረዳኝ የሚረዳ አምላክ ነው ያለን። በእውነት እግዚአብሔር እየጸለያችሁ የማይሰማ እንዳይመስላችሁ። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚሰማ ብቻ ሳይሆን የሚመልስ አምላክ፣ እንደ ፈቃዱ የሆነውን። የሚገርማችሁ ነገር ከዚያ በፊት በእግዚአብሔር ፈቃድ አልሄድኩም፣ እንደ እግዚአብሔር ሀሳብ አልተመላለስኩም፣ እግዚአብሔርን በድያለሁ። ነገር ግን እንደ ፈቃዱ ያልሆነውን ጸሎት እግዚአብሔር አልመለሰልኝም፣ እንኳንም አልመለሰልኝ። ምክንያቱም የሚያጠፋኝ ስለሆነ። እንደ ሀሳቡ የጠየቅኩት ጥያቄ እንደ ፈቃዱ የሆነው ከሱ የሆነው ግን እግዚአብሔር አይነሳችሁም። ለምን ብትሉኝ እግዚአብሔር መልካም አባት ነው። የስጋ አባታችሁ እንኳን መልካም፣ አሁን ልጅ አባቱን ዳቦ ቢለምነው ድንጋይ አይሰጠውም፣ አሳ ቢለምነው ደግሞ ጊንጥ አይሰጠውም ይላልና የስጋ አባቶቻችን እንኳን ለኛ መልካም ስለሚያስቡልን ስለሚወዱን የለመናቸውን በቻሉት መጠን በአቅማቸው በፈቀደው መጠን ሊያደርጉልን ይፈቅዳሉ። እግዚአብሔር ግን ሁሉን የሚችል፣ አቅሙ የሚፈቅድለት ሁሉን ያጠቃለለ ሁሉን የያዘ ዓለምን ሁሉ የፈጠረ እግዚአብሔር ግን ሁሉ ስለሚችል ከስጋ አባታችን በላይ ለመንፈሳችን የሚያስብ፣ ለስጋችን የሚያስፈልገን ብቻ ሳይሆን ለመንፈሳችን የሚያስፈልገን የሚያስብ አምላክ ስለሆነ በነገር ሁሉ ይረዳል ብዬ እላለሁ። በዚህ ሰዓት በዚህ አጋጣሚ እግዚአብሔርን አመሰግናለሁ። ከዛ ደግሞ ባለቤቴን ማመስገን እፈልጋለሁ። ምክንያቱም ከእግዚአብሔር ቀጥሎ ባለቤቴ ደግሞ አስተዋጽኦ አድርገዋል። በነገር ሁሉ በጣም ነው የሚረዳኝ፣ የሚደግፈኝ፣ የሚያበረታታኝ። ጎዶሎዬ ሳይሆን ሙላቴን ነው የሚነግረኝ፣ ሙሉነቴን ነው የሚነግረኝ። እኔ አልችልም፣ ይህንን ማድረግ አልችልም ምናምን ብዬ እንኳን በምልበት ጊዜ ትችያለሽ፣ አንቺ ጠንካራ ነሽ እያለ በጣም ነው የሚያበረታታኝና ከእግዚአብሔር በታች ባለቤቴን አመሰግናለሁ። ባለቤቴን ስላችሁ ሌላ ማመሰግናቸው ሰዎች የሉም እያልኩ አይደለም። Of course እናት ያለች ከምንም በላይ ሌሎች አሉ፣ ጓደኞች አሉ፣ መልካም ጓደኞች፣ እህቶች መልካም አሉኝ። ግን በዚህ አጋጣሚ እያወራሁ ያለሁት ስለ እኔና ስለ ባለቤቴ ስለሆነ ነው። Thank you so much for everything beautiful you've done in my life. You are an amazing man. Wonderful. Thank you so much. I love you.
I love you too, sweetie. Thank you. You're an amazing wife, and you've done so much for me. I really
እና